بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫንን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ያው በዚህ የሱረቱ ተክዊር ተፍሲራችን ላይ ባለፈው ጊዜ فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس لقول رسول كريم እስከሚለው ድረስ አይተናል። ذي قوة عند ذي العرش مكين. نعم، إن شاء الله ከዛ እናነሳለን። قال الله عز وجل: إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين وما صاحبكم بمجنون ولقد رآه بالأفق المبين وما هو على الغيب بضنين وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين. እንግዲህ አላህ ስብሓነሁ ወተዓላ በእነዚህ አያቶች ላይ በተለያዩ ነገሮች ከማለ በኋላ ፈላ ኡቅሲሙ ቢልኹነስ አልጀዋሪ ልኩነስ እነዚህ ከዋክብቶች ናቸው። ወለይሊ ኢዛ ዐስዐስ በጨለማ ማለት ነው ሌሊት፣ ወሱብሒ ኢዛ ተነፈስ ካለ በኋላ ኢነሁ ለቀውሉ ረሱሊን ከሪም። በእነዚህ ሁሉ መሐላዎች እያረጋገጠ አላህ ስብሓነሁ ወተዓላ ኢነሁ ለቀውሉ ረሱሊን ከሪም፣ ይህ የተከበረው ታላቁ መላኢካ ንግግር ነው ይላል። ኢነሁ ለቀውሉ ረሱሊን ከሪም፣ ኢነሁ ይሄ ቁርአን ማለት ነው። ለቀውሉ በርግጥ ንግግር ነው። ረሱሊን የመልእክተኛ፣ ከሪም ታላቅ የሆነ ክቡር የሆነ ማለት ነው። ክቡር የሆነ መልእክተኛ ንግግር ነው የመላኢካው ማለት ነው። ጅብሪል ዚ ቁወትን የኃይል ባለቤት የሆነ ዒንደ ዚል ዓርሺ፣ ዒንደ ዚል ዓርሺ የዓርሹ ባለቤት የሆነው አላህ ዘንድ ማለት ነው። መኪኑን እንዲሁም ክቡር የተመቻቸ የሆነ አላህ ስብሓነሁ ወተዓላ ክብርን የሰጠው የአላህ ስብሓነሁ ወተዓላ ያላቀው ነው ማለት ነው። أقسم الله عز وجل على أن هذا القرآن قول هذا الرسول الكريم الملكي جبريل عليه الصلاة والسلام. وفي آية أخرى بين الله سبحانه وتعالى وأقسم أن هذا القرآن قول رسول كريم بشري. الله سبحانه وتعالى በዚህ አያት ላይ የቁርአንን የመልእክተኛው ንግግር ነው በማለት የመላኢካ መልእክተኛ የሆነውን ይጠቅሳል እዚህ ቦታ ላይ። ወፊ አየትን ኡኽራ በሌላው አያት ላይ ደግሞ አላህ ስብሓነሁ ወተዓላ የሰው ልጅ የሆነውን መልእክተኛ በመጥቀስ ረሱልን ከሪምን በሸሪ ኢነሁ ለቀውሉ ረሱልን ከሪም በማለት ይናገራል አላህ ስብሓነሁ ወተዓላ በሱረቱል ሐቃ ላይ ማለት ነው። ፈላ ኡቅሲሙ ቢማ ቱብሲሩነ ወማ ላ ቱብሲሩን ኢነሁ ለቀውሉ ረሱሊን ከሪም ወማ ሁወ ቢቀውሊ ሻዕር፣ የገጣሚ ንግግር አይደለም በማለት አላህ ስብሓነሁ ወተዓላ ይህ ቁርአን ይህ ንግግር የነብዩ ሰለላሁ ዐለይሂ ወሰለም እንደሆነ ያስቀምጣል። فالرسول هنا في سورة التكوير رسول ملكي أي من الملائكة وهو جبريل ዓለይሂ ሰላቱ ወሰላም። በዚህ አያት ላይ አላህ ስብሓንሁ ወተዓላ ረሱል የሚለው ሱረቱ ተክዊር ላይ ረሱል የሚለው የመላኢካውን ረሱል ነው። ከመላኢካዎች መሃል የተመረጠ የሆነውን መልእክተኛ ነው። እሱም ጅብሪል ነው። والدليل على هذا واضح በዚህ ላይ ማስረጃው ግልጽ ነው፣ ጅብሪልን እንደተፈለገበት ማለት ነው። قال تعالى إنه لقول رسول كريم ذي قوة عند ذي العرش مكين የሚለው ማለት ነው። وهذا الوصف لجبريل ይሄ አገላለጽ ለጅብሪል እንደሆነ ይታወቃል። لأنه هو الذي عند الله እሱ ነው አላህ ዘንድ ያለው። أما محمد عليه الصلاة والسلام የአላህ መልእክተኛ ነቢ صلى الله عليه وسلم فهو في الأرض እሳቸው በምድር ነው ያሉት። هناك قال እዛ ቦታ ላይ ግን ምንድን ያለው ሱረቱል ሐቃ ላይ فلا أقسم بما تبصرون وما لا تبصرون إنه لقول رسول كريم وما هو بقول شاعر የገጣሚ ንግግር አይደለም በማለት አላህ ስብሓነሁ ወተዓላ ሙሽሪኮቹ ለተናገሩት ነው መልስ የሰጠው። ነቢዩን ሰለላሁ ዐለይሂ ወሰለም ገጣሚ ነው እያሉ ሲናገሩ ስለነበረ ረደን ሊቀውል الكفار الذين قالوا إن محمدا شاعر ስላሉ ነው። ወላ ቢቀውል ካሂኒን እንደዚሁም የጠንቋይ ንግግር አይደለም የሚለው እንደዚሁ እሳቸውን ጠንቋይ ናቸው ብለው ያምኑ ስለነበረ ነው። ሸኽ እብን ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? ከነዚህ ከሁለቱ መሐላዎች የትኛው ይበልጣል? በሱረቱ ተክዊር ላይ ፈላ أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس إنه لقول رسول كريم ይላል። በዛኛው ላይ ደግሞ فلا أقسم بما تبصرون وما لا تبصرون إنه لقول رسول كريم። ስለዚህ ሁለቱንም ቦታ ላይ አላህ ስብሓነሁ ወተዓላ ምሎ በመሐላ ነው ያረጋገጠው እና ከነዚህ ከሁለቱ መሐላዎች የትኛው ነው የጠነከረ የሆነው መሐላ ይሉና ያነሱና ምን ይላሉ? الثاني أعظم ሁለተኛው ከባድ የሆነው መሐላ እሱ ነው ትልቅ የሆነው فلا أقسم بما تبصرون وما لا تبصرون የሚለው አሉ። ምክንያቱም አሉ ليس فيه شيء أعم منه ከዚህ በላይ ጠቅላይ የሆነ መሐላ የለም። بما تبصرون وما لا تبصرون በምታዩትም በማታዩትም ነገር እምላለሁ ሲል አላህ Subhanahu Wa Ta'ala የምናያቸው በጣም ብዙ ነገሮች አሉ፣ የማናያቸውም ብዙ ነገሮች አሉ። በእነዚህ በሁለቱ ነገሮች መማሉ ኩሉ الأشياء إما نبصرها أو لا نبصرها ሁሉም ነገር ስናየው የምናየው ነው ወይንም ደግሞ የማናየው ነው። የምናየው ነው ያለው፣ የምናየው ካልሆነ ደግሞ የማይታይ ነው። አላህ በምታዩትም በማታዩትም ሲል ይሄ የባሰ በጣም ጠቅላይ የሆነ መሐላ እንደሆነ ያሳየናል። በእነዚህ ቦታ ላይ ግን فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس የሚለው هذه آيات علوية أفقية تناسب الرسول الذي أقسم على أنه قوله وهو جبريل ከላይ ያሉ ነገሮችን ነው፣ ከሰማይ ላይ ያሉ ነገሮች ነው የተጠቀሱት በዚህ ላይ። ይህ ደግሞ ከመላኢካው ጅብሪል መልእክተኛነት ጋር አብሮ የሚተሳሰር የሆነ ነው። ከዚያ ሸኹ ረሒመሁላሁ ተዓላ ምን ይላሉ? فإذا قال قائل كيف يصف الله القرآن بأنه قول الرسول البشري والرسول الملكي። አላህ ስብሓነሁ ወተዓላ በእነዚህ አያቶች ላይ አንድ ቦታ ላይ የመልእክተኛው የነቢ ሰለላሁ ዐለይሂ ወሰለም ንግግር እንደሆነ ተናገረ። በሁለተኛው ላይ ደግሞ በዚህ አሁን በምናነበው ሱራ ላይ ደግሞ የመላኢካው ንግግር መሆኑን ተናገረ። እና ቁርአኑን እንደዚህ እንዴት በእንደዚህ አይነት መልኩ ሊገልጸው ቻለ ሲባል فنقول نعم الرسول الملكي بلغه إلى الرسول البشري የመላኢካው ረሱል ወደ የሰው ልጅ ወደ ሆነው ረሱል ስላስተላለፈ ለዛ ነው ምን የተባለው لقول رسول كريم የመላኢካው የተነገረው። والرسول البشري بلغه إلى الأمة የሰው ልጅ መልእክተኛ የሆነው ደግሞ ለኡማው ለማህበረሰቡ በጠቅላላ ያስተላለፉ በመሆናቸው ምክንያት ነው። فصار قول هذا بالنيابة ስለዚህ ይህ ንግግር ምን ሆነ? ኃላፊነትን ወስዶ በመስራት ላይ የተመረኮዘ ሆነ ማለት ነው። ራሱ ከራሳቸው የወጣ ሳይሆን እነሱ ኃላፊነትን የመወጣት ስራ እየሰሩ እንደሆነ የሚያሳይ ነው። ከዚህም ባሻገር ይሄ የሚያሳየን ምንድነው? እሱ ከአላህ Subhanahu Wa Ta'ala በቀጥታ ሲመጣ ወደ መልእክተኞች ሲመጣ ምንም አይነት የተቀላቀለበት ነገር የለም። ሰንሰለቱ ምንድነው? ጠንካራ የሆነ ሰንሰለት ነው። ጅብሪል ነው። ذي قوة عند ذي العرش مكين፣ ማንም ሊያስጥለው ሊቀበለው ሊያታልለው የሚችል መላኢካ አይደለም። በነቢዩ ሰለላሁ ዐለይሂ ወሰለምም እንደዚሁ ታማኝ የሆኑና ዋሽተው በህይወታቸው የማያውቁ መልእክተኛ ናቸው። አታለው የማያውቁ፣ ዋሽተው የማያውቁ፣ ሰርቀው በምንም መጥፎ ባህሪ የማይታወቁ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የዚህ ቁርአን አመጣጥ ሰንሰለቱን ስታየው በመሃል ጣልቃ የገባ ነገር በጭራሽ የለም። በዚህ ላይ እንደገና አላህ Subhanahu Wa Ta'ala ሌላ ሱራ ላይ እንደሚለው ልክ ቁርአን መውረድ በሚጀምርበት ጊዜ ምንድነው የሆነው? ጅኖች በየትም አቅጣጫ ወደ ሰማይ እንዳይደርሱ ነው የተደረጉት። ራሳቸው ጅኖቹ ሲናገሩ ምን ይላሉ? ወአና ለመስነ السماء فوجدناها ملئت حرسا شديدا وشهبا። እኛ ወደ ሰማይ ወጣናል። ምን ለማለት ወሬ ለመስረቅ ማለት ነው። መላእክቶች የሚያወሩትን ነገር ሰርቆ ለጠንቋይ ለማቀበል ስንሄድ ጊዜ ሰማይ በጠቅላላ በጥበቃና ከኮከቦች ላይ በሚፈናጠር እሳት የተሞላች ሆነን አገኘናት ይላል። فوجدناها ملئت حرسا شديدا وشهبا وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا አለ አላህ Subhanahu Wa Ta'ala። እኛ ድሮ ምን እናደርግ ነበር? ሰማዩ አጠገብ ቁጭ ብለን ወሬ እየሰረቅን ለጅኖችና ለጠንቋዮች እናቀብል ነበር አሉ ጅኖቹ ማለት ነው። ወአና ኩና ነቅዑዱ ሚንሃ እንቀመጥ ነበር ሰማዩ አጠገብ። ለምን? መቃዒደ ሊሰምዕ ለመስማት የሚወራውን ነገር ለማዳመጥ። ፈመን የስተሚዕ الآن ዛሬ ግን እሰማለሁ የሚል ሰው ካለ ምን ይሆናል? የጅድ ለሁ ሺሃበን ረሰዳ ቃንቄ ይጠብቋል ማለት ነው። ከኮከቦች ላይ የሚፈናጠር እሳት ይጠብቋል። ልክ ሰማው ሲል እዛው ይፈናጠርና ያንኮታኩተዋል ማለት ነው። የሚተርፍ የለም። ከነሱ መሃል እንደው ትንሽ ከተቀባ ልክ እንደ ሰንሰለት እንደ መሰላል ሆኖ ነው አንዳቸው በአንዳቸው ላይ እየወጡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጅኖቹ ምን ያደርጋሉ? አንዳቸው በአንዱ ትከሻ ላይ እየወጡ ሰማይ ድረስ ይደርሱና የሚነገረውን ወሬ ይሰማሉ። የላይኛው እንደሰማ ወዲያው ለታችኛው፣ ከዛ እያሉ ይቀባበሉና የታች መጨረሻ ላይ ምድር ላይ ያለው ቶሎ ብሎ ሄዶ ለጠንቋዩ ጆሮ ሹክ ይለዋል ማለት ነው። አንድ እውነት አገኘ ጠንቋዩ ማለት ነው። ከዛ አላህ መልእክተኛ ምን አሉ? በዛች አንድ እውነት ላይ 100 ውሸት ይጨምርበትና እንዲህ ይሆናል እንዲህ ይሆናል እንዲህ ይሆናል እያለ እያጓራ መናገር ይጀምራል። ለዛች አንዲት እውነት ሲባል 99ኙም ውሸት እንደ እውነት ተደርጎ ሰዎች ይቀበሉታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያንንም ምንድነው? ያንንም ከተረፉ ማለት ነው። ከዛ ከሚፈናጠረው እሳት ከተረፉ። ስለዚህ ጅብሪል ዐለይሂ ሰላም ይዞ ሲመጣ አላህ ምንድነው ያለው? ዚ ቁወቲን ዐንደ ዚል ዐርሽ መኪን፣ ኃይለኛ ጉልበት ባለቤት ነው አላህ Subhanahu Wa Ta'ala። ጉልበቱንም ኃይለኝነቱንም በሐዲስ ላይ እንደተጠቀሰው ማለት ነው። ጅብሪል ዐለይሂ ሰላም 600 ክንፍ ይዞ ነው የሚሄደው ማለት ነው። 600 ክንፍ። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ባለፈውም እንደተናገርነው ሱረት እቅራ ከወረደባቸው በኋላ ወደ ቤት ሄደው ተከናነቡ። ከዛስ በኋላ በሚወጡበት ጊዜ ከቤታቸው ሲወጡ በጣም እየፈሩ እየተጨነቁ ሲሄዱ ጥሪ ሰሙ። ያ ሙሐመድ የሚል ጥሪ ሰሙ። የዚህን ጊዜ ወደ ቀኝ፣ ወደ ግራ፣ ወደ ኋላ፣ ወደ ፊት ሲያዩ ማንም የለም። ቀና ብዬ ሳያሉ ፈኢዛ ሁወ ሰደል ኡፉቅ አድማሱን እንዳለ ከልሎታል አሉ። እየከነፈ ሲመጣ ልክ እሱን ሳየው ጊዜ ደንግጬ ራሴን ስቼ ወደቅኩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ምን ይላል? ወለቀድ ረአሁ ቢልኡፉቅ አልሙቢን ወማ ሁወ ዐለል ገይብ ቢደኒን ይላል እዚሁ ሱራ ላይ ማለት ነው። እንዲሁም ሱረቱ ነጅም ላይ አላህ Subhanahu Wa Ta'ala ምን ይላል? ወለቀድ ረአሁ ነዝለተን ኡኽራ ዐንደ ሲድረቲል ሙንተሃ ዐንደሃ ጀነቱል መእዋ። ስለዚህ አላህ Subhanahu Wa Ta'ala ይሄንን ቁርአኑን ወደ እነሱ ያስጠጋው በምንድን ነው? ኃላፊነቱን ወስደው ያስተላለፉ በመሆናቸው ምክንያት ነው። መልእክተኞች ናቸው ብሎ አላህ Subhanahu Wa Ta'ala። መልእክተኞች ከሆኑ ደግሞ መልእክተኛ ዝም ብሎ ባዶ እጁን አይደለም የሚመጣው፣ መልእክት ይዞ ነው የሚመጣው። ይዘው የመጡት መልእክት አለ። ያም ምንድነው? ቁርአን ነው። ያንን የተናገሩበትን ቁርአን ነው አላህ Subhanahu Wa Ta'ala ወደ እነሱ ያስጠጋው። አማ ቁርአን በራሱ ምንድነው እሱ? ሁወ ከላሙላህ የአላህ ንግግር ነው። ሙነዘሉን ዐላ ረሱሊሂ በመልእክተኛው ላይ የወረደ ቁርአን ነው። ለይሰ ቢመኽሉቅ ቁርአን መኽሉቅ አይደለም፣ ፍጡር አይደለም፣ የፍጡራኖችም ንግግር አይደለም፣ የጠንቋዮችም እንደዚሁም የሳሂሮችም ንግግር አይደለም። ለዚህ ነው ዑመር ብን አልኸጣብ ረዲየላሁ ዐንሁ በአንድ ወቅት ላይ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እሳቸውን ተዓሩድ ላደርግላቸው ሄድኩኛል። ማለትም ነቢዩን ሰለላሁ ዐለይሂ ወሰለም ላስቸግራቸው ማለት ነው። እሳቸውን ለማስቸገር ቶሎ ብዬ ሲሄድ አለ የዚያን ጊዜ ቀድመውኝ ወደ ሰላት ገብተዋል አለ። እየሰገዱ አገኘኋቸውኛል። ከዛ በኋላ ምን አሉ? ቁርአንን መቅራት ጀመሯል። ሲያነቡ ጊዜ ቁርአንን ሱረቱል ሐቃን ማንበብ ጀመሯል። ሱረቱል ሐቅ አልሐቀቱ መልሐቃ ወማ አድራከ መልሐቃ እያሉ እያነበቡ እያነበቡ አዳመጥኳቸዋል። አዳምጬ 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 መጨረሻ ላይ ይሄ እነዚህ ሙሽሪኮች እንደሚሉት አለ ፈጀዐልቱ አዕጀቡ ሚን ተእሊፍ አልቁርአን፣ የቁርአኑን አሰካክና አወር አነጋገሩን ሳይ እጅግ መገረም ጀመርኩኛል። ፈቁልቱ ሃዛ ወላሂ ሻዒሩን ከማ ቃለት ቁረይሽ፣ በአላህ ስም እምላለሁ ይህ ሰው ቁረይሾች እንዳሉት ገጣሚ መሆን አለበት በማለት ስናገር አለ። ወዲያው እሳቸው ምን መቅራት ጀመሩ? ኢነሁ ለቀውሉ ረሱልን ከሪም ወማ ሁወ ቢቀውሊ ሻዕር ቀሊለን ማ ትኡሚኑን፣ የገጣሚ ንግግር እኮ አይደለም የመልእክተኛው ንግግር ነው የሚል ሲያነቡ ወዲያው ቶሎ አልኩኝና ካሂን መሆን አለበት አልኩኛል። ወላ ቢቀውሊ ካሂን ቀሊለን ማ ተዘከሩን፣ የጠንቋይም ንግግር አይደለም አታስተውሉም አትመከሩም እንዴ በማለት ሲናገር አነበቡ አለ ነቢ صلى الله عليه وسلم። ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين فما منكم من أحد عنه حاجزين إلى آخر السورة እስከ ሱራው መጨረሻ ድረስ ሲያነቡ ጊዜ አለ فوقع الإسلام في قلبي፣ እስልምና ወዲያው ልቤ ውስጥ ፈስሳል። እስልምና ወዲያው ልቤ ውስጥ ገባል። የእስልምናው ፍቅር ውስጥ ይገባል። ቁርአን ነው። ልብ ላለው ሰው የሚማርክ የሆነ የሚያንቀጠቅጥ የሆነ ንግግር ነው ቁርአን ውስጥ ያለው ማለት ነው። ለዚህ ነው ጁበይር ብን ሙጥዕም ከበድር ጦርነት በኋላ ምን አደረገ? ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደ። ምክንያቱም ሙጥዕም ማለት ነብዩ ሰለላሁ ዐለይሂ ወሰለም ጣኢፍ ሄደው የጣኢፍ ሰዎች ደብድበው ሲያባርሯቸው ጊዜ ወደ መካ መግባት አልቻሉም ነበር። ሙጥዕም ነው ምን ያደረጋቸው? እሱ በጥበቃው ስር አድርጎ እንዲገቡ ያደረጋቸው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በበድር ላይ የተማረኩትን ሁሉ ሰብስበው ምን አሉ? ሙጥዕም መጥቶ በእነዚህ ሰዎች ላይ ልቀቅልኝ ቢለኝ ኖሮ እለቅለት ነበር አሉ። ለምን? በዛ ጭንቅ ጊዜ ለሳቸው ትልቅ ውለታ ስለዋለላቸው ማለት ነው። ጁበይር ደግሞ የማን ነው? የሱ ልጅ ነው። ጁበይር ደግሞ የሱ ልጅ ነው። መጣ በምርኮኞቹ ጉዳይ ላይ ሊያናግራቸው ማለት ነው። ሊያናግራቸው ሲመጣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሱረቱ ጡር እያነበቡ ነው በሰላት። አዳመጥኳል። ሲቀሩ እያዳመጥኩ እያዳመጥኩ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون የሚለውን ሱራ ማንበብ ሲጀምሩ ጊዜ አለ كاد قلبي أن يطير፣ ልቤ ከደረቴ ውስጥ ወጥቶ ሊከንፍ ደረሳል። ልቤ ደረቴን ገንጥሎት ሊወጣ ደረሳል። ነቢ ሰለላሁ ዐለይሂ ወሰለም ያንን ሱራ ሲያነቡ ያ አኺ ሙሽሪኮቹ ናቸው ካፊሮቹ። እኛ አምነን በአላህ ቁርአኑን ሁል ጊዜ እያነበብነው ተፍሲሩን እየሰማን ልባችን ሊበር አይደለም፣ ምንም አንሆንም፣ ምንም አይሰማን። ያ አኺ በጣም አደጋ ነው ያለው ገፍላ ማለት ነው፣ ዝንጉነት ማለት ነው። ላ ኢላሃ ኢለላህ። ይሄ ሙሽሪኩ ሰውዬ ምን አለ? ካደ ቀልቢ አን የጢር። ዑትበት ብን ረቢዓ የመካ ሙሽሪኮች ምን አሉ? ይሄ ሰውዬ በእንደዚህ አይነት መልኩ መቀጠል አይችልም አሉ። ከኛ ጋር እኛን እየሰደበ አማልክቶቻችንን እያንቋሸሸ አባት ቅድመ አያቶቻችንን እያከፈረማ ከኛ ጋር አይኖርም አሉ። እኛን ቂላቂሎች እያለ አንድ ጠንካራ የሆነ አስተዋይ የሆነ መናገር የሚችል የሆነ ሰው መርጠን ከኛ መሃል እሱን የሚያናግረው ሰው መፈለግ አለብን አሉ። ማን ይሁን ታዲያ? ዑትበት ብን ረቢዓ ይሻላል። طيب ዑትበት ብን ረቢዓ ሂድና አናገር ተባለ። መጣ የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ዘንድ። ምን አላቸው? መጀመሪያ ተመልከት፣ ሙሽሪኮች ሙብጢሎች እንዴት አድርገው አንተን ጥፋት ውስጥ ለመክተት ስህተት ውስጥ ለማስገባት የፍልስፍና አስተሳሰቦችን እንዴት ይዘው እንደሚመጡ ተመልከት። ዛሬ አውሊያዎችን እርዱኝ ደግፉኝ ማለት ሽርክ ነው ስትላቸው፣ በቀብር ዙሪያ ጠዋፍ ማድረግ ሽርክ ነው ስትላቸው ምንድን ነው የሚሉ? እነ ሸኽ እገሌ፣ እነ እገሌ፣ እነ ሀጂ እገሌ እኮ እዚህ ቦታ ላይ ይሄ ነገር ሲደረግ ነበሩ፣ እያዩ ዝም ብለዋል። አንተ ከነሱ ትሻላለህ፣ ከየት የመጣህ አንተ ለመሆኑ ይሉ። ዋናው ቁም ነገሩ እሱ አይደለም። ይሄ ነገር ተግባሩ ከሸሪዓ አንጻር ሁክሙ ምንድን ነው? እሱ መውሊድ ቢድዓ ነው ስትላቸው እነ ሸኽ ፉላን፣ እነ እገሌ ፉላን፣ እነ እገሌ ፉላን፣ እነ እብነ ሐጀር ሌሎቹም ይቻላል ብለዋል። እንዴት አንተ ቢድዓ ትላለህ ይሏል። አላህ Subhanahu Wa Ta'ala ያወረደው ነገር ሲሆን ምንድነው? ዲን ነው። አላህ ያላወረደው ነገር ዲን ሊሆን አይችልም። ሰዎች ምን ሊሆኑ ይችላሉ? ሊሳሳቱ ይችላሉ። ስለዚህ መጣና ምን አላቸው ነብዩ ሰለላሁ ዐለይሂ ወሰለም? አንተ ነህ ወይስ አብደላህ ያንተ አባታቸው ማለት ነው አብደላህ፣ አንተ ወይስ አብደላህ ትሻላላችሁ? ከሁለት አንዳችሁ ማን ይሻላል? ካንተና ከአባትህ ማን ይበልጣል አላቸው። ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተ ትሻላለህ ወይስ አብዱል ሙጠሊብ ይሻላል? አባትህ አያትህ፣ ከሁለታቸው ካንተና ከአያትህ የቱ ይሻላል? ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አብደላህ ይሻላል የምትል ከሆነ እነዚህ አንተ የምታወግዛቸውን የምታቋሽሻቸውን አማልክቶች ሁሉ አብደላህ ሲገዛ ነበር አላቸው። አብዱል ሙጠሊብ ይሻላል ካልክ አብዱል ሙጠሊብ እነዚህን ሁሉ አማልክቶች ሲያከብራቸው ነበር። አይ እነሱ አይሻሉም እኔ ይሻላለሁ ካልክ አምጣ እስቲ ምን ይዛል ንገረኝ እስቲ አንተ ያለህን ነገር ንገረኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አበቃህ ጨርሻለሁ አላቸው። ከዛ በኋላ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? حاميم تنزيل من الرحمن الرحيم كتاب فصلت آياته قرآنا عربيا لقوم يعقلون بشيرا ونذيرا فأعرض أكثرهم فهم لا يؤمنون وقالوا قلوبنا في أكنة مما تدعون إليه እያሉ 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 ያንን ሱረት ፉስለት እያነበቡ ምን ጋር ደረሱ? فإن أعرضوا فقل أنذرتكم مثل صاعقة عاد وثمود። ልክ እዚህ ጋር ሲደርሱ እምቢ ብለው ይህንን ቁርአን አልቀበልም ብለው የሚያምፁ ከሆነ ልክ እንደ ዓድና እንደ ሰሙድ ህዝቦች ጩኸት አለ የሚመጣ፣ የሚደበላልቃቸውና የሚቆራርጣቸው ጩኸት ይመጣል፣ ተጠንቀቁ ከዛ ጩኸት በላቸዋል። በቃ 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 አላቸው። በቃ አቁም እዚህ ጋር አላቸው ነብዩ ሰለላሁ ዐለይሂ ወሰለም። በሌላው ሪዋያ ላይ እንዲያውም ዘሎ ነብዩ ሰለላሁ ዐለይሂ ወሰለም አፋቸውን ያዛቸው። በቃ ከዚህ በላይ አትጨምርበት አላቸው። ኋላ ላይ ይሄን ሰምቶ እየተንቀጠቀጠ ወደ ሙሽሪኮቹ አለቃዎች ወደ ዋና ዋናዎቹ መሄድ ጀመረ። ምን አሉ? ወየውላችሁ ዛሬ ይሄ ሰውዬ ሲሄድ የነበረው energy አሁን የለውም ማለት ሲመለስ ሲሄድ የነበረው force የነበረው energy እና ኃይል እንዲሁም ሞራል አሁን የለውም ሲመለስ ፊቱ ራሱ ያስፈራል አሉ። ከዛ በኋላ ماذا عندك አሉት። ና እስቲ ምንድነው ይዘህ የመጣኸው አሉት። ዝም። ምን ይዘህ መጣህ? እኔ ምንም ይዤ አልመጣሁም፣ የሚናገረውም ምንም አልገባኝም። ሳዒቃ የሚል ብቻ የሚያስፈራራ ነገር ሰምቻለሁ፣ እሱን ነው ይዤ የመጣሁት አላቸው። እንዴ አንተ አረብኛ የሚናገር ሰው አረብኛ ተናግሮ እንዴት አይገባም? አይ በጣም የሚያስፈራራ ነገር ነው የሚናገረው፣ ብተውት ይሻላችኋል አላቸው። ነህ መካ ሙሽሪኮቹ የዚህን ያህል ቁርአንን ምን ያደርጋሉ? ይገባቸዋል መልእክቱ ማለት በጥመት የቀሩ ናቸው እንጂ ያውቃሉ። ምንድን ነው የሚሉት? አይ እኛ የጠንቋዮችን የጅኖችን ግጥም ሁሉ ምናቀው እናቃለን ይላሉ። እናቃለን። ይሄ ቁርአን ግን ከነዛ ውስጥ አይደለም፣ የጅንም አይደለም፣ የጠንቋይም አይደለም፣ የምንም ንግግር አይደለም። እንደዚሁም በሳሂህ ሙስሊም ላይ ከአብዱላህ ብን አባስ ረዲየላሁ ዐንሁ ዱማድ የሚባል ሰው ነበረ። ዱማድ የሚባለው ሰው ስለ ነብዩ ወደ መካ ይመጣል። ይህ ሰው ወደ መካ ከመጣ በኋላ ነብዩን ሰለላሁ ዐለይሂ ወሰለም ስለ ነብዩ ሰለላሁ ዐለይሂ ወሰለም ይሰማል። ምን የሚል ይሰማል? አንድ እብድ ሰው እያለ ዝም ብሎ የሆነ የያዘው ነገር አለ፣ ልክፍት ነገር የሚያስለፈልፈው ከሰው የማያስማማው አያት ቅድመ አያቶቹን ሁሉ ዝም ብሎ የሚያንቋሽሽ እብደት የነካው ትንሽ ልክፍት ነገር የያዘው ሰው አለ ተባለ። ዱማድ ደግሞ ምንድነው እሱ በጃሂልያ ሩቅያ የሚያረግ ሰው ነው። እብደት የነካው ልክፍት የነካውን ሰው ሩቅያ እያደረገ ይፈውሳል፣ በአላህ ፍቃድ ማለት ነው። ይሄን ስሰማ አለ ይሄን ሰው እኔ መፈወስ አለብኝ፣ ማዳን አለብኝ ብዬ መጣሁኝ አለ እሳቸው ጋር። قدم مكة وكان من أزد ነበር ይህ ሰው፣ አዝድ ከሚባል ጎሳ ነው፣ ሸኑአ። وكان يرقي من هذه الريح ይህ ሰው እንደዚህ ልክፍት እብደት ምናምን የያዘውን ሰው ሩቅያ የሚያደርግ ሰው ነበር። فسمع سفهاء من أهل مكة يقولون إن محمدا مجنون። የመካ ቂላቂሎች ሁሉ እየተሰባሰቡ ምንም የማይገባቸው ሰዎች ሁሉ አለቃ ቢሆኑም ትልልቆች ቢሆኑም የማይገባቸው ሰዎች ናቸውና እነዚህ ሰዎች ምን ይላሉ? ሙሐመድ እኮ እብድ ነው እያሉ ያወራሉ። ይሄን ሰማ። ሲሰማ ጊዜ ወዲያው አይ ይሄን ሰውዬ እኔ መተባበር መርዳት አለብኝ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሊተባበራቸው ሊረዳቸው መጣ። ከዚያ ነብዩ ሰለላሁ ዐለይሂ ወሰለም አገኛቸውና فقال يا محمد አለ፣ ሙሐመድ ሆይ አለ፣ إني أرقي من هذه الريح ከእንደዚህ አይነት ልክፍት ምናምን ያለውን ሰው እኔ ሩቅያ የማደርግ ሰው ነኝ፣ የታወቅኩ ነኝ፣ እኔ በዚህ ባለሙያ ነኝ እና እንዴት ነው አላቸው ነብዩ ሰለላሁ ዐለይሂ ወሰለም። وإن الله يشفي على يدي من يشاء። የጃሂልያ ሰው ነው፣ ግን ምን ይላል? በእኔ ሰበብ እኛ ትፍ ብለንበት እኛ እንዲያርገንበት አይደለም የሚለው ያ የጃሂልያው ሰውዬ ማለት። አላህ Subhanahu Wa Ta'ala በእኔ ሰበብ ብዙ ሰዎችን ፈውሷል አለ። በእኔ ሰበብ ብዙ ሰዎችን ፈውሷል። فهل لك ትፈልጋለህ አንተም ላርግልህ ሩቅያ ባረግልህ ምን ይመስልሃል አላቸው ነብዩ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለሱ ቁርአንም አልቀሩም። ምን አሉ? إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። فزز ሰውየው። أعد علي ድገምልኝ ድገምልኝ كلماتك هذه ይሄን ንግግርህን ድገምልኝ እስቲ አላቸው። አሁንም ደገሙለት። ድገምልኝ አላቸው። አሁንም ደገሙለት ነብዩ ሰለላሁ ዐለይሂ ወሰለም ሶስት። ከዚያ በኋላ ሲሰማ ወላሂ አለ፣ ወላሂ አለ፣ ምን አለ? لقد سمعت قول الكهنة وقول السحرة وقول الشعراء የጠንቋዮችን ንግግር ሰምቻለሁ አለ። የድግምተኞችን ንግግር ሰምቻለሁ አለ። የገጣሚዎችን ንግግር ሰምቻለሁ አለ። فما سمعت مثل كلماتك هؤلاء ያንተን እንደዚህ አይነት ንግግር ግን ከማንም ሰምቼ አላቅም ካሁን በፊት አላቸው። ولقد بلغنا ناعوس وفي رواية قاموس البحر ይሄ ንግግርህ አልፎ እንዲሁም የባህር ጥልቀት ውስጥ ራሱ ሊገባ የሚችልና የሚገባ ንግግር ነው አላቸው። ይሄ ንግግርህ ጥልቅ የሆነ ባህር ውስጥ ራሱ የገባ ንግግር ነው አላቸው። ዝም ብሎ የእብድና የስሕር ንግግር አይደለም አለ። ከዛ ምን አላቸው ነብዩ ሰለላሁ ዐለይሂ ወሰለም? እጅህን ስጠኝ አላቸው። أبايعك على الإسلام በእስልምና ላይ ከእርሶ ጋር ቃል እገባለሁ፣ አሁን እስልምናን እቀበላለሁ፣ እጃችሁን ዘርጉልኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። እጃቸውን ዘረጉለት፣ እስልምናን ተቀበለ ወዲያው ማለት። ከተቀበለ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ይህ ቃል ኪዳን ግን ባንተ ላይ ብቻ እንዳይቀር ለህዝቦችህም ጭምር ቃል ግባልኝ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ለህዝቦቼም ጭምር ቃል እገባለሁ አላቸው። ወዲያው ሄዶ ህዝቦቹ ጋር ዳዕዋ ማድረግ ጀመረ። ጅኖቹንም ተመልከት፣ እንደዚሁ ነው። ጅኖቹን ቁርአኑን ሰምተው ሲጨርሱ ምንድን ነው ያሉት? إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። ካሁን በኋላ ሽርክ የሚባል ነገር አንፈልግም፣ ወደ ቀጥተኛው መንገድ የሚመራ ነው። በሌላውም አያት ላይ وإذ صرفنا إليك نفرا من الجن يستمعون القرآن ምን አለ መጨረሻ ላይ? ولوا إلى قومهم منذرين ወደ ህዝባቸው ተመልሰው ማስጠንቀቅ ጀመሯል። يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم። ቀጥ ወዳለ መንገድ ወደ እውነተኛ የሚመራ ንግግር ቁርአን ሰምተን መጣን ከሙሳ በኋላ የወረደ። يا قومنا أجيبوا داعي الله የአላህን ተጣሪ ስሙ፣ ተቀበሉ፣ እመኑበት በማለት ጥሪ ያደረጉ ጅኖቹ። አንዱ ይመጣና ቁርአን የመላኢካ ነው፣ ቁርአን አላህ የፈጠረው ነው እያለ ይፈላሰፋል። አላህ Subhanahu Wa Ta'ala ምን አለ? إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين። مطاع የሚታዘዙት ነው፣ ትእዛዙ ተሰሚነት ያለው ነው። ثم እዛ ቦታ ላይ ማለት ነው ሰማይ ላይ أمين ታማኝ ነው። እንደዚሁ ታዲያ አላህ ስብሓነሁ ወተዓላ ምን አለ? ወማ ሳሒቡኩም ቢመጅኑን፣ የእናንተ ጓድ እኮ የእናንተ ጓደኛችሁ የምታውቁት ማለት ነው። እዚህ ቦታ ላይ ሳሒብ ማለት ምንድን ነው? እሱ አብሯችሁ የኖረ፣ አብሯችሁ የበላ፣ አብሯችሁ የጠጣ፣ እድሜ ልኩን ከእናንተ ጋር የኖረ ለማለት ነው። አላህ ስብሓነሁ ወተዓላ በሌላ ቦታ ላይ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ከአቡበክር ጋር ምን ያደርጋቸዋል? ሳሒብ ያደርጋል። إذ يقول لصاحبه لا تحزن إن الله معنا። ያ ሱሕባ ምንድነው እሱ? ሱሕበት الإيمان የእምነት ጓደኝነት ነው ከአቡበክር ጋር የነበረው። ከነዚህ ጋር ግን ምንድነው? አብሮ የመኖር፣ አብሮ የመብላት፣ አብሮ የመጠጣት፣ በትዳርም በክፉም በደጉም በደስታም በሐዘንም አብሯችሁ የነበረ ሰው እኮ ነው ይሄ። ወማ ሳሒቡኩም ቢመጅኑን እብድ አይደለም። أي محمد رسول الله صلى الله عليه وسلم وتأمل أنه قال وما صاحبكم። አላህ እዚህ ቦታ ላይ ምን ያለው? صاحبكم ነው ያለው። كأنه قال ምን እንደማለት ነው? ما صاحبكم الذي تعرفونه ይሄ የምታውቁት ጓደኛችሁ እኮ وأنتم وإياه دائما አብራችሁ ናችሁ። تعرفونه የምታውቁት እኮ ነው፣ የእናንተው ሰው ነው። بقي فيهم 40 سنة የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በመካከላቸው ለ40 ዓመት ያህል ኖሩ። ለ40 ዓመት ያህል ሲኖሩ ነብዩ ሰለላሁ ዐለይሂ ወሰለም መካ ውስጥ ከነብይነት በፊት يعرفون ويعرفون صدقه وأمانته يعرفونه ያሳቸውን ያውቋቸዋል። ለ40 ዓመት ያህል እውነተኛ መሆናቸውን ያውቃሉ። ውሸት ዋሽተው እንደማያውቁ ያውቃሉ። እንዲያውም በአማና ገንዘብ እሳቸው ዘንድ ነው የሚያስቀምጡት፣ በአደራ መልክ ማለት ነው። አሁን ገና መጥተው ዋህይ ስለወረደላቸውና ዲንን እስላምን ማስተማር ሲጀምሩ መጅኑን ይሏቸዋል። እንዴት ለአቅል ራሱ ይገባል ይሄ ነገር? እንዴት ለአፋቸውስ ቀለላቸው ይሄን ነገር ሲናገሩ? የሚቀል ነገር እኮ አይደለም። ለ40 ዓመት የምታውቀውን አሚን ነው እያልክ ታማኝ ነው፣ ታዋቂ ነው፣ እውነተኛ ነው፣ ሳዲቅ ነው እየተባለ የሚባልለትን ሰው በአንድ ሌሊት ውስጥ ገልብጠህ ውሸታም ነው ማለት እንዴት ይቻላል? ለአፍስ እንዴት አይከብድም? ናም ወማ ሳሒቡኩም ቢመጅኑን እብድ አይደለም የእናንተ ጓድ እብድ አይደለም። እወቁ፣ ከእናንተ ጋር አብሮ የኖረ ነው። ከእናንተ ጋር አብሮ የኖረ የምታውቁት ነው። ናም ነብዩ ሰለላሁ ዐለይሂ ወሰለም ሐታ የመካ ሙሽሪኮች ካዕባ ፈርሶባቸው በገነቡ ጊዜ ምንድን ያደረጉት? ሐጀረል አስወድን ማን ያስቀምጠው? ሊገዳደሉ ደረሱ። በቃ እንጨፋጨፍና በኃይል አሸንፎ ብቻውን የቀረ እሱ ወስዶ ያስቀምጠው እስከ ማለት ደረሱ። በቃ ምክንያቱም ያንን አንስቶ እዛ ቦታ ላይ ማስቀመጥ ትልቅ ክብር ነው። እስቲ ይህንን ክብር ደግሞ ለማንም አሳልፈን አንሰጥም አሉ ሁሉም። መጨረሻ ላይ ተስማምተው በዚህ በር አንድ በመጀመሪያ ጊዜ የሚመጣው ሰውዬ እሱ ያስታርቀናል አሉ። ኋላ ላይ ማን መጣ? ነብዩ ሰለላሁ ዐለይሂ ወሰለም መጡ። አላህ ይህን ክብር ሲሰጣቸው ማለት ነው። ልክ በዛ በር ሲገቡ ይኸው እንዲያውም በቃ ተገላገልን አሉ። ለምን? الصادق الأمين መጣ። ሳዲቅ አልአሚን እውነተኛ የሆነ ታማኝ የሆነ የማያዳላ የሆነ ሰው መጥቶልናል፣ እሱ ይመስክርብን አሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ በሚፈልግበት አላህ በወደደው ቦታ ላይ ወስዶ አስቀመጡት። ነብዩ ሰለላሁ ዐለይሂ ወሰለም ናም ታውቁታላችሁ፣ የዚህን ያህል ሳዲቅ አልአሚን ያላችሁት የነበረውን ሰው መጅኑን ትሉታላችሁ። ወማ ሳሒቡኩም ቢመጅኑን እብድ አይደለም እሱ። ወለቀድ ረአሁ يعني ليس مجنونا بل هو أعقل العقلاء عليه الصلاة والسلام። ከአስተዋዮች ሁሉ አስተዋይ፣ ከጤነኞች ሁሉ ጤነኛ፣ أكمل الناس عقلا አይምሮው የተሟላ የሆነ بلا شك ያለምንም ጥርጥር፣ وأسدهم رأيا በአስተያየቱም ትክክል የሆነ የማይስት አስተያየት ነው የሚሰጠው። እብድም አይደለም፣ ጠንቋይም አይደለም፣ የበረሃ ልክፍት የያዘውም አይደለም። ልክፍት የያዘው እንደዚህ ሲያወራ ታያለህ እንዴ? ልክፍት የያዘው ሰው አገር ሲመራ ታያለህ እንዴ? ልክፍት የያዘው ሰው ታማኝ ሆኖ እውነት ሲናገር ታያለህ እንዴ? አቅላችሁ የት ሄደ እያለ ነው አላህ Subhanahu Wa Ta'ala። ወለቀድ ረአሁ አይ ረአ ጅብሪል የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አይተዋል። እሱን አይተውታል። ማንን? ጅብሪልን። ቢልኡፉቅ አልሙቢን አልበይን አልዛሂር አልዓሊ ግልጽ የሆነ ከፍ ያለ አድማስ ላይ ጅብሪል ሲመጣ በትክክል አይተውታል። فإن الرسول عليه الصلاة والسلام رأى جبريل على صورته التي خلق عليها مرتين። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጅብሪልን በልክ አላህ በፈጠረው አይነት መልኩ ሁለት ጊዜ አይተውታል። መረተን ፊ ጋር ሒራ፣ አንድ ጊዜ ጋር ሒራ ላይ፣ ወመረተን ፊ ሰማእ السابعة ለማ ዑሪጀ ቢሂ ዓለይሂ الصلاة والسلام ሚዕራጅ ሲወጡ ማለት ነው፣ ሰባተኛው ሰማይ ላይ። وهذه الرؤيا هي التي في غار حراء፣ እዚህ ቦታ ላይ የሚለው ጋር ሒራ ነው ይላል ኢብኑ ዑሰይሚን رحمه الله تعالى، لأنه يقول رآه بالأفق. إذن محمد في الأرض ነብዩ صلى الله عليه وسلم በምድር ላይ ሆነው ማለት ነው። وما هو أي ነብዩ صلى الله عليه وسلم ማለት ነው፣ يعني محمد ما هو على الغيب يعني على الوحي الذي جاءه من عند الله ከአላህ سبحانه وتعالى በመጣው ወሕይ። وما هو እሳቸው ነብዩ صلى الله عليه وسلم አይደሉም على الغيب በመጣው ሩቅ ምስጢር ላይ ማለት ነው፣ በገይብ ላይ በመጣላቸው ወሕይ ላይ بضنين بضنين ማለት አይ ببخيل ማለት የሚሰስት አይደለም። የመጣለትን ዋህይ ሁሉ ምን ያደርጋል? ያስተላልፋል፣ አይሰስትም ማለት ነው። فهو عليه الصلاة والسلام ليس بمتهم في الوحي ولا باخل به ያስቀራል፣ ይሸውዳል፣ ያታልላል ብሎ የሚጠረጠር አይደለም። እንዲሁም የመጣለትን ዋህይ የሚሰስትም አይደለም። بل هو أشد الناس بذلا لما أوحي إليه ለተወረደለት ዋህይ በግልጽ በጣም በከባድ ሁኔታ የሚያስተላልፉ ናቸው። يعلم الناس في كل مناسبة በሁሉም አጋጣሚዎች ላይ ነብዩ صلى الله عليه وسلم ሰዎችን ያስተምራሉ። እንዲሁም ምን ይላሉ? ለህዝቦቹ ጋር እንድገናኝ እድል የሚሰጠኝ ማን ነው ይላሉ። ተውሂድን የማስተላለፍ ጉጉታቸው በጣም ከፍተኛ ነው። ዛሬ ሰዎች ተውሂድ ከአፋቸው ለማውጣት የሚቀፋቸው ሰዎች አሉ፣ የሚከብዳቸው ሰዎች አሉ። ተውሂድን ከተናገርኩ ሰው ይሸሸኛል፣ ይጠላኛል ብለው ስለሚፈሩ ማለት ነው። ነዓም በአላህ ዲን ላይ የራሳቸውን ክብር ለማግኘት የሚፈልጉ ሰዎች ማለት ነው። ነዓም ተውሂድን የአላህን ዲን በተገቢው መልኩ ማስተላለፍ ነው። እኛ የሰዎች ፍላጎት የሰዎች ውዴታ አይደለም የሚያስጨንቀን። አላህ ስብሓነሁ ወተዓላ ይወደዋል ወይስ አይወደውም? በዚህ ዳዕዋ ላይ እስከምንሞት ድረስ እንቀጥላለን። ምንቀጥለው ግን እያሻሸን እያድበስበስን ሰው ሽርክ ሲሰራ ዝም ብለን አብሽር አንተ የጀነት ነህ እያልነው አይሆንም። ይህን በምናደርግበት ጊዜ ደግሞ የሚጠሉ ሰዎች ይኖራሉ። ሰዎች እንዲጠሉ ሰዎች እንዲናደዱ አንፈልግም። እኛ ሰዎችን ማስቀየምን ፍላጎት የለንም። እኛ የኛ ፍላጎት ምንድነው? ሐቅን ማስተላለፍ ነው። በዚህ ላይ ደግሞ ሊመጣ የሚችሉ ችግሮች እንዳሉ እናውቃለን። ወሰብሩ አለል አዛ ፊሂ ሰብር እናደርጋለን በሚመጣው ስቃይና መከራ ሁሉ ማለት ነው። ኢንሻአላህ አላህ Subhanahu Wa Ta'ala እስከምንሞት ድረስ በዚሁ አቋማችን ያጽናን። ተውሂድን ሱናን ከማስተላለፍ ወደ ኋላ አንልም። የጠላ ቢጠላማ የወደደ ቢወድ የጠላ ቢጠላ ይቀጥላል ዳዕዋ። ከደስ ካለው አልሐምዱሊላህ፣ ደስ ካላለው ወሃቢ ይበል መድኸሊ ይበል የፈለገውን ይበል፣ የሚመጣው ወህይ ከአላህ Subhanahu Wa Ta'ala የመጣ ነው። ተውሂድን ነው የምናስተላልፈው፣ ሱናን ነው የምናስተላልፈው። በስም ማጥፋት ዘመቻ ከመንቀሳቀስ ይልቅ ይሄ ማስረጃ ይሄ ነው፣ ስለዚህ እዚህ ቦታ ላይ ስህተት አለ ብሎ የሚናገር ሰው ካለ፣ በማስረጃ የመጣ ሰው ካለ ፈዐለ الዐይን ወራስ ያለምንም ማንገራገር ለመቀበል ዝግጁ ነው። አማ ቢልኢትሃም ስም በማጥፋት በረብሻ በመፍጠር ጭቅጭቅ በመፍጠር ግን የትም አንደርስም። ናም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ ያወረደላቸውን ከማስተላለፍ ወደ ኋላ የሚሉ አይደሉም። በሌላ ቂራአ ላይ ቢظኒን የሚል መጥቷል። ወማ ሁወ ዐለል ገይቢ ቢظኒን፣ ظኒን ማለት ሙተሀም ማለት ነው፣ የሚጠረጠር ማለት ነው። በገይብ ላይ አላህ Subhanahu Wa Ta'ala ባወረደው ወህይ ላይ ደግሞ የሚጠረጠር አይደለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። ወማ ሁወ ዐለል ገይቢ ቢظኒን በኺል አይደሉም፣ የሚሰስቱ አይደሉም፣ ያስተላልፋሉ። ወህይ ነው። የአላህን ዲን እንዴት ታስተላልፋለህ? ወዱ ለው ቱድሂኑ ፈዩድሂኑን፣ አንተ እኮ ብትሞዳሞድላቸው እነሱ የሚፈልጉት ያንን ነዋል። አሻሽተህ ምናምን ብለህ ቀባብተህ አንተ በጣም ምርጥ የሆነ ዓለም የማይጨቃጨቅበት ዳዒ አንተ ነህ ይለዋል። ለምን? አንተ የምታወራው ስለምንድን ነው? እሱ ስለ ፍቅር፣ ስለ ቀልድ፣ ሰዎችን እያሳቁ መናገር፣ እንደዚሁም ደግሞ ሰዎችን የማያስቀይም የሆነ ነገር፣ ሁሉም ሰዎች ደስ የሚላቸውን ነገር ነው የምንናገረው። የዚያን ጊዜ ምን ይሆናሉ? ሰዎች ሁሉ አይቃወሙም፣ ደስ እያላቸው ይሄዳሉ። ምክንያቱም ወደ እሳቸው የሚመጣ ነገር የለማ። ናም وما هو بقول شيطان رجيم። ይሄ ቁርአን ንግግሩ፣ ይሄ ቁርአን ማለት وما هو አይደለም፣ بقول ንግግር አይደለም፣ شيطان رجيم እርጉም የሆነው ሸይጣን ንግግር አይደለም አለ አላህ Subhanahu Wa Ta'ala። ليس بقول أحد من الشياطين وهم الكهنة الذين توحي إليهم الشياطين፣ ሸይጣኖችም ወሬን የሚያስተላልፉላቸው የጠንቋዮች ንግግር አይደለም። فأين تذهبون ወዴት ነው የምትሄዱት እናንተ? መልእክተኛው የምታውቁት፣ ንግግሩን የምታውቁት፣ የሚታመን የሆነ በዋህይ ላይ የማይጠረጠር የሆነ ሰው እየነገራችሁ ወዴት ትሄዳላችሁ እያለ ነው። ወዴት ነው የምትሄዱት? ወዴት ነው ሽሽቱ ማለት ነው። فأين تذهبون إن هو إلا إن የሚለው አረፍተ ነገር ውስጥ إلا ከመጣ إن አፍራሽ ትሆናለች። إن هو እሱ አይደለም መልእክተኛው፣ إلا ذكر عفوا إن هو እሱ አይደለም፣ أي القرآن ማለት ነው። إلا ذكر للعالمين إلا ذكر ግሳት እንጂ ሌላ አይደለም፣ للعالمين ለዓለማት ሁሉ ግሳት እንጂ ሌላ አይደለም። وما هو أي القرآن الذي جاء به محمد صلى الله عليه وسلم ونزل به جبريل ይዞ የወረደው إلا ذكر للعالمين يشمل التذكير والتذكر، فهو تذكير للعالمين وتذكر لهم، أي أنهم يتذكرون به ويتعظون به የሚመከሩበት መገሰጫ ነው ማለት ነው። ለዓለማት ሁሉ የሚገሰጹበት እንጂ ሌላ አይደለም። የጠንቋይም የሌላም ንግግር ሳይሆን ምንድነው? ذكر للعالمين ነው። وما أرسلناك إلا رحمة للعالمين እንደሚለው لمن شاء منكم ከናንተ መካከል ለሚፈልግ ሰው ማለት ነው። ከናንተ መካከል ለሚፈልግ ሰው ይህ ግሳጼ የሚሆነው ቁርአኑ ምክር የሚሆነው መገሰጫ የሚሆነው ለነማን ነው? لمن شاء منكم أن يستقيم ቀጥተኛውን መንገድ መሄድ እፈልጋለሁ ለሚል ሰው ሁሉ ቁርአን መገሰጫ ነው ማለት ነው። ቁርአን መመከሪያ ነው፣ መመሪያ ነው። ሐዲስን አልፈልግም ላለ ሰውም መገሰጫ ነው። ተው ሐዲስም አለ። ምክንያቱም በቁርአን ውስጥ ምን አለ? የነብዩ ሰለላሁ ዐለይሂ ወሰለም ሪሳላ ሐዲስንም የሚጠቀልል መሆኑን ሐዲስም ከአላህ Subhanahu Wa Ta'ala እንደሆነ ቁርአኑ ራሱ የሚናገረው ነው። ቁርአንን ብቻ ይዛለሁ ካለ ሐዲስን መቀበል ግዴታ ነው። ምክንያቱም ቁርአን ራሱ ተቀበል ስለሚለው ማለት ነው። ሊመን ሻአ ሚንኩም አን የስተቂም ከናንተ መካከል ቀጥ ለማለት ለፈለገ ሰው ሁሉ ግሳጼና ምክር ነው። ወማ ተሻኡን እምቢ አላችሁም አመጻችሁም፣ እንደዚሁም የአላህን ፍቃድ ተከትላችሁ ዲነል ኢስላምን ተቀበላችሁም ሁሉም ምንድነው እሱ? ወማ ተሻኡነ ኢላ አን የሻአ አላህ ረቡል ዓለሚን። እናንተ የምትሹት አላህ Subhanahu Wa Ta'ala ካልሻው በስተቀር አይሆንም። ወማ ተሻኡነ የምትሹት እናንተ አይከሰትም አይሳካም ኢላ አን የሻአ አላህ አላህ ሲሻው እንጂ ማለት ነው። አላህ ሲፈልገው እንጂ ረቡል ዓለሚን የዓለማት ጌታ አላህ Subhanahu Wa Ta'ala ማለት ነው። መሺአ የሰው ልጅ ፍላጎት አለው። ለዚህ ነው አላህ Subhanahu Wa Ta'ala ምን ያለው? ሊመን ሻአ ሚንኩም አን የስተቂም ከናንተ መካከል ቀጥ ለማለት የፈለገ ሰው ከፈለገ ይሄ ቁርአን ምንድነው? መመከሪያው ነው ለሱ። ነገር ግን እምቢ ብላችሁ አንቀበልም ብላችሁ ብትሄዱ አላህን አምጻችሁ ከአላህ ፍላጎት ውጪ የሆናችሁ እንዳይመስላችሁ ማለት ነው። ወማ ተሻኡነ ኢላ አን የሻአ አላህ ረቡል ዓለሚን። ስለዚህ የሰው ልጅ መሺአ አለው። ሙሉ ፍላጎትና ምርጫ አላህ Subhanahu Wa Ta'ala ሰጥቶታል ማለት ነው። የሚጠይቀውም የሰው ልጅ በሙሉ ፍላጎትና ምርጫው በሰራው ነገር ላይ ነው። ፈልጎ መርጦ በሰራው ነገር ላይ ነው አላህ የሚጠይቀው። ስለዚህ ሰውየውን አላህ ምን ብሎታል? ላ ተቅረቡ الزنا ዝሙትን እንዳትቀርቡ ብሏል። ሰውየው ዝሙትን በሚሰራ ጊዜ ወይም ሊሰራ ሲፈልግ አላህ እንደሚሰራ የወሰነበት ያልወሰነበት መሆኑን ያውቃል? ከመስራቱ በፊት አላህ ወስኖብኛል የሚለውን ያውቃል? አያውቅም። ታዲያ ከሰራ በኋላ ለምን አላህ ወስኖብኝ ነው ይላል? ግልጽ ነው አለም። ሊመን ሻአ ሚንኩም አን የስተቂም ከፈለክ ቀጥ በል ነው ያለው አላህ Subhanahu Wa Ta'ala። አይ ይሄንን ነው የምፈልገው ብለህ ሄድክ፣ ይህን ነው የምፈልገው ብለህ ሄደህ ከሰራኸው በኋላ አላህ ሽቶብኝ ነው ምን አመጣው? እንደዛ ከሆነማ ሰላት ለመስገድ ተሯሯጥ፣ ሰላት ስገድ፣ ከዛ በኋላ አላህ ሽቶልኝ ነው በል። ለዛኛው እኮ ተሯሩጠ ነው፣ ማንም ጎትቶ ገፍቶ አስገድዶ ሄዶ ዝሙት ስራ ያለ ማንም የለም። ታዲያ ለሰላት ሲሆን ለዒባዳ ሲሆን ወደ ኋላ ትቀርና አላህ ሽቶብኝ ነው ትላለህ። ለወንጀል ሲሆን ወደፊት ትሮጥና አላህ ሽቶብኝ ነው ትላለህ። እንዴ በሁሉም በመጥፎ ነገር ላይ ብቻ አላህ ሽቶብኝ ነው እንዴት ይሆናል? ሩጥና ለሰላቱም ሩጥ፣ ፈጅር ተነስና ሩጥ ሂድና ስገድ፣ ከዛ በኋላ አላህ ቀድሮት ነው በል። እስቲ የሰው ልጅ እንደው ዝም ብሎ በቀደር ያላክካል እንጂ እያንዳንዱ ለሚሰራው ነገር ሁሉ በዱንያ ላይ ለማግኘት ለሚፈልገው ነገር ሁሉ አላህ ቀድሮት ነው የሚል አለ? የለም። አላህ ተቀደረው ታገኛለህ። እስቲ ቤት ቁጭ በል ቢባል ስራ ፈቶ ቤቱ ቁጭ የሚል አለ? አቅሉ ጤነኛ ካልሆነ በስተቀር። አቅሉ ጤነኛ ከሆነ ይወጣል ከስብ ለማድረግ ማለት ነው። ስለዚህ ምን ይላሉ ዑለማዎቹ? የሰው ልጅ ሙሉ ፍላጎት አለው፣ ሙሉ ችሎታ አለው አንድን ነገር ለመስራትም ለመተውም። ሙሉ ምርጫ ተሰጥቶታል፣ ሙሉ ብቃት ተሰጥቶታል ለመስራትም ለመተውም። ሲሰራውም በሙሉ ፍላጎቱና ፍቃዱ ነው የሚሰራው። ሲተወውም እንደዚሁ በሙሉ ፍላጎቱና በሙሉ አቅሙ ነው የሚተወው ማለት ነው። ነገር ግን ያ የሱ ፍላጎት ከአላህ Subhanahu Wa Ta'ala ፍላጎት ጋር ሲገጣጠም ነው የሚከሰተው ማለት ነው። فالله عز وجل جعل للإنسان اختيارا وإرادة። አላህ Subhanahu Wa Ta'ala ለሰው ልጅ ምን አድርጎለታል? ምርጫን ፍላጎትን አድርጎለታል። إن شاء فعل وإن شاء لم يفعل። ከፈለገ ይሰራዋል፣ ካልፈለገ ደግሞ ይተወዋል። እንደፈለግክ አድርግ ነው ያለው አላህ Subhanahu Wa Ta'ala። لأنه لو لم يكن كذلك لم تقم الحجة على الخلق الذين أرسلت إليهم الرسل بإرسال الرسل። አላህ Subhanahu Wa Ta'ala ረሱሎችን ልኮ ሑጃ ባላቆመ ነበር። فما نفعله هو باختيارنا وإرادتنا። እኛ የምንሰራው ነገር ሁሉ በፍላጎታችንና እንደዚሁም በምርጫችን ነው የምንሰራው። ولولا ذلك ما كان الإرسال الرسل حجة علينا። የሩሱሎች መላክ በእኛ ላይ ሑጃ ባልሆነ ነበር። እብን ዑሰይሚን رحمه الله تعالى عقيدة أهل السنة والجماعة በሚለው ኪታባቸው ላይ የሰው ልጅ ሙሉ ፍላጎትና ምርጫ እንዳለው የሚያሳዩ ማስረጃዎችን ያስቀምጣሉ። ከነዚህ መካከል አንደኛ አሉ አላህ Subhanahu Wa Ta'ala ወለው አራዱ الخروج አላህ Subhanahu Wa Ta'ala ምን ይላል? ሰዎችን በትዳር ህይወት ውስጥ ያሉትን ሰዎች ምን ይላል አላህ Subhanahu Wa Ta'ala? ፈአቱ ሐርሰኩም አና ሽእቱም፣ እንደፈለጋችሁ በትዳር ህይወታችሁ ላይ የፈለጋችሁትን አይነት ማድረግ ትችላላችሁ ከባለቤቶቻችሁ ጋር በሚል አላህ Subhanahu Wa Ta'ala ይናገራል፣ ፍላጎታቸውን ሲገልጽ ማለት ነው። እንዲሁም አላህ ምን ይላል? ወለው አራዱ الخروج ለአዓዱ ለሁ ዑደተን። ሙናፊቆች ከሙስሊሞቹ ጋር ጂሃድ ለመውጣት ፍላጎት ቢኖራቸው ኖሮ ዝግጅት ያደርጉ ነበረ። ነገር ግን ፍላጎት ስለሌላቸው ዝግጅት አላረጉም ማለት። فأثبت للعبد إتيانا بمشيئته وإعدادا بإرادته። ለሰው ልጅ ምን አረገለት? ፍላጎት ችሎታን አደረገለት ማንኛውንም ነገር ለማድረግ ማለት ነው። الثاني ሁለተኛው توجيه الأمر والنهي إلى العبد። አላህ Subhanahu Wa Ta'ala ይሄን ነገር አትስሩ፣ ይሄን ነገር ስሩ እያለ ትእዛዝን ያስተላልፋል። ولو لم يكن له اختيار ምርጫ ባይኖረውስ ኖሮ ሰውየው፣ መሺአ ባይኖረውስ ሰውየው ይሄን ስራ ይሄን አትስራ ባልተባለ ነበር። ምክንያቱም ወደደም ጠላም ስለሚሰራው ማለት ወደደም ጠላም ስለሚያደርገው ስራ አትስራ መባሉ አያስፈልግም ነበር። ስለዚህ በቁርአን ውስጥ ስሩ አትስሩ፣ በሐዲስም እንደዚሁ ስሩ አትስሩ የሚለው መምጣቱ ምንን ያሳያል? የሰው ልጅ ምርጫና ፍላጎት እንዳለው ያሳያል ማለት ነው። من التكليف ما لا يطاق وهو أمر تأبه حكمة الله تعالى። የአላህ Subhanahu Wa Ta'ala ሕክማ ራሱ ከዚህ ጋር የማይስማማ ነው። አላህ በመሺአ ነፍጎህ ሲያበቃ የአላህ መሺአ ብቻ ነው የሚሳካው፣ አንተ ምንም ፍላጎትም አቋም ማነው ምርጫም የለህም የሚል ከሆነ ምርጫ በሌለህ ነገር ላይ ስራ እንዴት ይላል? ምርጫ በሌለህ ነገር ላይ ተከልከል እንዴት ይልሃል? ተከልከል ብሎ ከሰራኸው እንዴት ይቀጣል? ምርጫ በሌለህ ነገር ላይ ምርጫ ስላለህ ነው እንጂ ማለት ነው። ሶስተኛው መድح المحسن على إحسانه وذم المسيء على إساءته።
አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ መልካም ሰሪዎችን ምን ያደርጋል? ያሞግሳቸዋል። ክፉ ሰሪዎችን ምን ያደርጋል? ይወቅሳቸዋል። ታዲያ ያለ መሺአቸው ያለ ፍላጎታቸው ተገደው የሚሰሩ ቢሆን ማሞገሱና መውቀሱ ምንድነው? ትርጉም የለሽ ነበር የሚሆነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ መልካም የሰሩትን ማሞገሱ ክፉ የሰሩትን መውቀሱ ምን ያሳያል? ሰዎቹ መልካም የሚሰሩት በፍላጎታቸው ክፉም የሚሰሩት በፍላጎታቸው ስለሆነ ነው። አራተኛው አላህ ስብሓነሁ ወተዓላ أن الله تعالى أرسل الرسل مبشرين ومنذرين الله سبحانه وتعالى رسولዎችን አብሳሪና አስጠንቃቂ አድርጎ ልኳቸዋል። كما قال الله تعالى مبشرين ومنذرين لئلا يكون للناس على الله حجة بعد الرسل ብሏል። ولولا أن فعل العبد يقع بإرادته واختياره ما بطلت حجته بإرسال الرسل. የሰው ልጅ የራሱ ምርጫ የራሱ ፍላጎት ባይኖረው ኖሮ አላህ ምንድን ነው ያለው? ሩሱሎችን በእናንተ የምንልከው ነገ የቂያማ ቀን ስትመጡ ለምን መልእክተኛ አላክልንም ነበር? ያንተን መመሪያ እንድንከተል መልእክተኛ ለምን አላክልንም ነበር እንዳይሉ ከወዲሁ መልእክተኛ የተላከባቸው ይላል አላህ Subhanahu Wa Ta'ala። ታዲያ ሁጃቸው በዚህ ያበቃል ማለት ነው። መልእክተኛ ተልኳል። ስለዚህ ካሁን በኋላ ለምን አልተላከልንም የሚመክረን ሰው ማለት አይችሉም። ያለ ፍላጎታቸው የሚሰሩ ያለ ምርጫቸው የሚያደርጉት ቢሆን ኖሮ አላህ Subhanahu Wa Ta'ala ሁጃቸውን ለመቁረጥ መልእክተኛ ባላከ ነበረ። ሌላውና አምስተኛው አነ ኩለ ፋዒልን يحسن أنه يفعل الشيء أو يتركه بدون أي شعور بإكراه። ማንኛውም ሰው عفوا يحس أنه يفعل الشيء أو يتركه بدون أي شعور بإكراه። ማንኛውም ሰው አንድን ነገር በሚሰራ ሰዓት እሱ የሚሰማው ምንድነው? እሱ ያለማንም አስገዳጅነት በራሱ ምርጫ እንደሰራ ነው። ይሄንን ማድረግ አለበት ስትለው ምን ይላል? አልፈልግም ይላል። ብላ ስትለው አይ አልፈልግም ይላል። በቅቶኛል አይደለም። ይሄን አርግ ስትለው አልፈልግም ይላል። ወይም ይሄን ለምን አደረግክ ሲባል ማድረግ ስለምፈልግ ነው ይላል። ስለዚህ ማንም ሳያስገድደው በፍላጎቱ እንደሰራ የታወቀ ነው ማለት ነው። እያንዳንዱ ሰው ያውቀዋል። فهو يقوم ويقعد ويدخل ويخرج ويسافر ويقيم بمحض إرادته። አንድ ሰው እዚህ ከተማ ላይ መኖር ካላስደሰተው ምን ያደርጋል? Move ያደርጋል። ወደ ሌላ ቦታ move ሲያደርግ ማን ነው ገፍቶ move ያስደረገው? ራሱ ነው እኮ መርጦ ይሄ አልተስማማኝም እኔ ሌላ ቦታ መኖር ነው የምፈልገው ብሎ ሄዶ የኖረው እሱ ነው። ታዲያ አሁን መጥቶ ተመልሶ እንደገና በኢባዳ ላይ ሲሆን በወንጀል ላይ ሲሆን አላህ አስገድዶኝ ነው እንዴት ይላል? ያለ ፍላጎት የሰራሁት ነው እንዴት ሊል ይችላል? ታዲያ بل يفرق تفريقا واقعيا بين أن يفعل الشيء باختياره وبين أن يكرهه عليه مكره። የሰው ልጅ በዱንያ ህይወቱ ላይ ሲኖር ሁለቱን ነገሮች ለይቶ ያውቃል። ተገዶ የሚሰራውን ነገርና በፍላጎቱ የሚሰራውን መርጦ የሚሰራውን ነገር ለይቶ ያውቃል። ስለዚህ አሁን አላህ Subhanahu Wa Ta'ala የከለከለውን ነገር ሲሰራ ተገድጄ ነው በቀደር እንዴት ሊል ይችላል? አንድ ሰው ያለ መሺአ ነው የሰራሁት ሊል አይችልም። ነዓም። ስለዚህ ቀደርን የአላህን መሺአ የአላህ መሺአ ሁለት አይነት ነው። ኢራዳው መሺአው ሁለት አይነት ነው። ከውንያ አለ፣ ሸርዕያ አለ። ከውንይ ይሆናል፣ ሸርዕይ ይሆናል። አላህ Subhanahu Wa Ta'ala በሸሪዓ እንዲፈጸም የሚፈልገው ነገር አለ፣ እንደዚሁም በቀደር እንዲፈጸም የሚፈልገው ነገር አለ። አላህ Subhanahu Wa Ta'ala አንተን የሚጠይቅህ በሸሪዓ እንዲፈጸም የፈለገውን ነገር ሳትፈጽም ስትቀር፣ በሸሪዓ እንድትከለከል የታዘዝከውን ነገር ሳትከለከል ስትቀር ነው። ስለዚህ ነው አላህ Subhanahu Wa Ta'ala በቀደር ማለት የአላህ Subhanahu Wa Ta'ala ሚስጥር ነው፣ ማንም ሰው አያውቀውም። ነገር ግን በሐቂቃ በሸሪዓ ላይ አላህ ምን ብሎናል? ላ ተቅረቡ ዚና إنما الخمر والميسر والأنصاب رجس من عمل الشيطان فاجتنبوه። እነዚህና የመሳሰሉ ማለት ነው። ስለዚህ አንተ በአሁን ሰዓት የምታውቀው ነገር ምንድነው? እሱ አላህ ካንተ የሚፈልገው ዝሙት እንዳትሰራ፣ ሽርክ እንዳትሰራ፣ እንደዚሁም ሐራምን ነገር እንዳትጠጋ፣ አላህ ያዘዘህን ነገር እንድትሰራ ይሄንን ታውቃለህ። በቁርአን በሐዲስ ተነግሮሃል ማለት ነው።
ኸምር እንደምትሰራ ማነው እንደምትጠጣ አላህ እንደሻውና እንዳልሻው ታውቃለህ? እንዲያው ይታወቃል። አላህ በአንተ ላይ ሰውየው ኸምር ይጠጣል፣ አላህ ሽቶብኝ ነው የሚለው ኸምርን ከመጠጣቱ በፊት አላህ ሽቶበት እንደሆነ ያውቃል እንዴ? ማንም አያውቅም። ነገር ግን እሱ በእርግጠኝነት የሚያውቀው ነገር ቢኖር ምንድነው? ኸምር አትጠጣ የሚለው ነው። ኸምር አትጠጣ የሚለውን ያውቃል ሰውየው። በቁርአን ላይ የተነገረ ነው፣ በአላህ ህግ ላይ የተነገረ ነው። ነገር ግን ልትጠጣ ተቀድሯል የሚለውን ነገር አያውቅም ሰውየው። በማያውቀው ነገር ላይ እንዴት ማስረጃ ያደርጋል? አንድ ሰው የማያውቀውን ነገር ማስረጃ ማድረግ ይችላል? አይችልም። ስለዚህ አላህ Subhanahu Wa Ta'ala መሺአ ማለት ምንድነው? ከውንያ አለ፣ እንደዚሁም ሸርዕያ አለ። ሸሪዓዊ የሆነው የአላህ መሺአ ምንድነው? እሱ ተውሂድ እንዲኖር አላህ ይፈልጋል። እንደዚሁም ሱናን እንድንከተል አላህ ይፈልጋል። ከሙሐረማት ሁሉ እንድንጠነቀቅ አላህ ይፈልጋል። ይሄ ምንድነው? መሺአ ሸርዕያ ይባላል። ሸሪዓዊ የሆነ ነው። አላህ Subhanahu Wa Ta'ala ቢሰራም ምን ይሆናል? ይወደዋል፣ አጅርም ይሰጥሃል በዛ ላይ ማለት ነው። ከውንያ የሚባለው ደግሞ አላህ Subhanahu Wa Ta'ala በከውን በቀደር የሚሻቸው ነገሮች አሉ። በምድር ላይ መፈጠራቸውን የሚሻቸው ነገሮች አሉ። ግን ያ መሺአ አላህ Subhanahu Wa Ta'ala የሚወደው አይደለም። ስለዚህ ነው አላህ Subhanahu Wa Ta'ala ወኢን ተሽኩሩ የርዳሁ ለኩም፣ የምታመሰግኑት ከሆነ አላህ ይወድላችኋል። ስለዚህ አላህ Subhanahu Wa Ta'ala መሺአ ምንድነው? እሱ አላህ የሚጠይቀን መሺአ ሸርዕያ በሆነው ላይ ብቻ ነው ማለት ነው። መሺአ ቀደርያ በሆነው ላይ አላህ አይጠይቀንም። እኛም ደግሞ አናውቀውም። አላህ ቀድሮት ነው የምንል ከሆነ እስቲ አንድ ሰው ቁጭ ብሎ ስራ ሳይሰራ አላህ ቀድሮብኝ ነው ብሎ ዝም ብሎ ይቀመጥ፣ አይሆንም። አይ ጠይብ። ስለዚህ በአላህ መሺአ በቀደር የምናላክከው መቼ ነው? መቼ ነው በቀደር የምናላክከው? ቀደር አላህ ወማ ሻአ ፈዐል የምንለው መቼ ነው? ይሄን ልናውቅ ይገባል ማለት ነው። ሰለፉነ ሳሊሕ ዑለማ አህለ ሱና በጠቅላላ ምን ይላሉ? አልእሕቲጃጁ ቢልቀደሪ ፊል መሳኢቢ ላ ፊል መዓይብ፣ ፊል መሳኢብ ላ ፊል መዓይብ። መሳኢብ ማለት ጀምዕ ሙሲባ ነው። በቀደር ማስረጃ የምታደርገው ሙሲባ ሲመጣብህ ብቻ ነው። መዓይብ የሆነ ዓይብ የሆነ አስነዋሪ በሆነ ተግባር ላይ ግን ቀደር አላህ ማለት አይፈቀድም ማለት ነው። ቀደር አላህ ማለት አይፈቀድም። አላህ Subhanahu Wa Ta'ala ምክንያቱም ከልክሎሃል ያንን አስነዋሪ የሆነ ነገር እንዳትሰራ። ያ ከሆነማ በሰራው ወንጀል ቀደር አላህ የሚል ከሆነ እስቲ ሂድና አንድ ጊዜ በጥፊ በለው ሰውየው፣ ምን ነው መታኸኝ ይላል። ቀደር አላህ ብትለው ምን ይላል? በጥፊ መታኸኝ ቀደር አላህ ትላለህ ነው የሚለው ማለት ነው። ጉልበተኛ ከሆነ እንግዲህ ያው አጸፋውን ታገኛለህ ማለት ነው። አላህ Subhanahu Wa Ta'ala ይወፍቀን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ያው በዚህ የሱረቱ ተክዊር ተፍሲራችን ላይ ባለፈው ጊዜ فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس لقول رسول كريم እስከሚለው ድረስ አይተናል። ذي قوة عند ذي العرش مكين. نعم إن شاء الله ከዛ እናነሳለን። قال الله عز وجل: إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين وما صاحبكم بمجنون ولقد رآه بالأفق المبين وما هو على الغيب بضنين وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين። እንግዲህ አላህ ስብሓነሁ ወተዓላ በእነዚህ አያቶች ላይ በተለያዩ ነገሮች ከማለ በኋላ ፈላ ኡቅሲሙ ቢልኹነስ አልጀዋሪ ልኩነስ እነዚህ ከዋክብቶች ናቸው። ወለይሊ ኢዛ ዐስዐስ በጨለማ ማለት ነው ሌሊት፣ ወሱብሒ ኢዛ ተነፈስ ካለ በኋላ ኢነሁ ለቀውሉ ረሱሊን ከሪም። በእነዚህ ሁሉ መሐላዎች እያረጋገጠ።